ሰንደቅ ዓላማ ጠል የሆነ ንግግር፣ አንድነት፣ ታሪክ፣ ባህል የሚንድ ንግግሮችን ወጥተው የሚናገሩት ፕሮቴስታንት ውስጥ ያሉት ናቸው። ኮሚቴ ሆነን ያናገርናቸው ብፁዕ አቡነ ጢሞቴዎስ ለሰይጣንም ቢሆን አከራያለሁ ቃል በቃል ያለ። እዚህ እነዚህ የሚመጡትን አሁን ሐዋዝም ይምጣ ማንም ይምጣ፣ አንዳንዶቹ የመጡበት አመጣጥ አደገኛ ነው፣ ፖለቲካ ነው። ከሄዱበት ይልቅ የመጡበት ያስፈራል። ልጁ ትኩረት ያደረገው አንድ ለመታወቅ፣ ሁለተኛ ገንዘብ ለማግኘት ነው። ልዩ ትኩረት የያዘው ፕሮቴስታንቶችን አይወክልም ይሄ ሰው። እኔ ፕሮቴስታንቶችም ሲቃወሙ ታያለህ። ሲመጡ ማን ነው እውቅና የሚሰጣቸው ነው? ቲክቶክ ነው ወይ እውቅና የሚሰጠው? እኔ ነኝ ወይ እውቅና የሚሰጠው? ሀገረ ስብከት ነው ወይ እውቅና የሚሰጠው? ሆን ተብሎ በዓላማ የተላከችበት ኢትዮጵያዊነትን ለማቆሸሽ፣ ሃይማኖትን ለማጠልሸት አስባ የመጣችበት ነው። በኢትዮጵያ ውስጥ ለሀገረትነ ኢትዮጵያ የሚለውን ለሀገረትነ ትግራይ ብሎ አቀረቡ። ክብሯን ያጣችው ከአፄ ኃይለሥላሴ ወዲህ ነው። 50 ዓመት ጦርነት ውስጥ የገባ ነው ከአፄ ኃይለሥላሴ ወዲህ ነው። ባህል የጠፋው፣ ግብረገብ የጠፋው፣ የተማረ መሀይምን ያፈራ ነው ከዛ ወዲህ ነው። አብይን ስትጽፍ በአይኑ አ ስትጽፍ ዋና፣ በዛኛው አ ስትጽፍ ደግሞ አመፀኛ ነው። በጋሻው የመደመጥ ጸጋ ነው እንጂ የተሰጠው የእውቀት ጸጋ አይደለም ያለው። አንደኛ አልተማረም። እንዴት እንደምናደርግ አላቅም። ሶፎንያስን ኦርቶዶክስ ቢሆን አስረኸው ጸበል ታስጠምቀዋለህ። ምን አለበት በቃ እንደ ሃይማኖት እንደ ሌሎቹ ፕሮቴስታንቶች ቢሰራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ የዛሬ እንግዳዬ መምህር ደረጀ ነጋሽ ዘወይንዬ ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ የምጋብዘው በታላቅ አክብሮት ነው። ደሬ እንኳን ደህና መጣህ።
እንኳን ሰላም ቆየን።
በነገራችን ላይ በእድሜም ስለምበልጥ
ኧረ እኔ እኮ 52 ነኝ።
ካለንም ቀረቤታ አንጻር ነው አንተ ምልህ እና ተመልካቾች ያንን ግምት እንዲያስገቡልኝ እፈልጋለሁ። እንግዲህ ከአንተ ጋር ቆይታ ማድረግ ስፈልግ መጀመሪያ ያዘጋጁባቸው አውዶች ሌሎች ነበሩ። 11ኛው ሰዓት ላይ ግን አንድ ነገር አየሁና በጣም ስለገረመኝ ነው በዛ ብንጀምር ፈለግኩና፣ ምንድን ነው፣ አንድ ቻናል ስከታተል አንዲት ልጅ አፄ ኃይለ ሥላሴም ዳግማዊ ምኒልክም ኦርቶዶክሶች አልነበሩም ጴንጤዎች ናቸው የሚል ነገር ስትናገር አየሁና በጣም ስለገረመኝ እንደውም ፊልሙን ልኬልሃለሁ።
አዎ ተመልክቻለሁ።
አየኸው?
አየሁት።
እስኪ አጠቃላይ ዳሰሳ እናድርግ። እንግዲህ እኔ እስካለኝ መረጃ ድረስ በምን አውድ እነዚህን ሰዎች እንደዛ ሊባሉ ቻሉ? ፊልሙን እስካየህ ምን ታዘብክ?
ብዙ ጊዜ አባባሎች አሉ። ከነገረኝ ይልቅ ከሰደበኝ ይልቅ የነገረኝ የሚባል አባባል አለ ብሂለ አበው ላይ። ወደ ልጅቷ ከመምጣቴ በፊት ይህን ዝግጅት ያቀረበው ሰው ፓስተር ሶፎንያስ እጅግ የሚያሳዝን ነው። እኔ በአእምሮ ነው ወይ ይሄ ሰው ያለው፣ የሃይማኖት ሰው ነው ወይስ የሚል ነው። ምክንያቱም የሚያቀርባቸው ሰዎች በሙሉ እብድ አትላቸው፣ ጤነኛ ያልሆኑ፣ ሃይማኖት የሌላቸው፣ ምክንያቱም የሃይማኖት መልክ ያላቸው እንጂ ሃይማኖት የሌላቸውን ሰዎች፣ የማይሆኑ ሰዎችን ነው የሚያቀርበው። ልጁ ትኩረት ያደረገው አንድ ለመታወቅ፣ ሁለተኛ ገንዘብ ለማግኘት ነው። ልዩ ትኩረት የያዘው ፕሮቴስታንቶችን አይወክልም ይሄ ሰው። እኔ ፕሮቴስታንቶችም ሲቃወሙ ታያለው። ተከታይ ሊኖረው ይችላል፣ ምክንያቱም ሰይጣንም ተከታይ አለው። ገንዘብ መውደዱ ደግሞ የክፋት ስር ነው። አሁን መጽሐፍ ገንዘብን መውደድ የክፋት ሁሉ የደም ስር ነው ይላል። የክፋት ሁሉ ገንዘብ አይደለም፣ ገንዘብን መውደድ። ገንዘብን ለማግኘት ስትል ታሪክ ሲፋለስ፣ ሃይማኖት ሲረገጥ ማቅረብ በጣም ዘግናኝ የሆኑ ነገሮችን ሲያቀርብ ታያለ። ኢየሱስ ክርስቶስ መጥቶ አልጋዬ ላይ ተቀመጠ የሚባል ነውረኛ ሴት ሲያቀርብ ታያለ። ተሳዳቢ ሰዎችን ሲያቀርብ፣ ሽጉጥ የያዙትን ሰዎች ሲያቀርብ፣ የማይሆን በቃ የሚያቀርባቸው ነገሮች በሙሉ ትክክል ያልሆኑ ነገሮችን የሚያቀርብ ሰው ነው ይሄ ሰው። እና ልጅቷ ሳትሆን ጥፋተኛው ይሄንን ለሕዝብ ያቀረበ ሰው ነው። ልጅቷ የእውቀት የላትም፣ ደፋር ናት። ድፍረቷ ምንድን ነው? እውቀት የሌለው ሰው ደንቆሮና ኃጢአተኛ ደፋር ነው። ለመናገር ወደኋላ አይልም። ሸምድዳ ነው የመጣችው።
በእውቀት የተገነባ ንግግር ሳይሆን በእልህ የምትናገረው ንግግር ነው እንጂ ታሪክ አዋቂ ሆና አይደለም። ለምሳሌም ስለ ቀን አቆጣጠር ስታይ በጣም የሚያስቅ ነገር ትናገራለች። ኢያሱ 1906 09 የቆየበትና አፄ ኃይለሥላሴ 5 ወር ወረራ 8፣ ይሄ እኮ እውቀት አይጠይቅም። ስለ እውነት እንዲህ አይነት ቀመር እውቀት የማይጠይቅ ነገር ነው። ይሄ በደመነፍስ ሕፃናቶችም የሚያውቁት ነው። ጣሊያን ኢትዮጵያ መቼ ገባ ብትል 1928፣ መቼ ወጣ 33 እያለ የሚናገር ህዝብ እንደዚህ አይነት በደመነፍስ የምትንቀሳቀስን ልጅ ማቅረብ በጣም ያሳፍራል። ሌላው እጅግ በጣም ከልጅቷ ይልቅ ሶፊ ያናደደኝ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር ኢትዮጵያ እየተባለ ዓለም የመሰከረለትን ንጉሠ ነገሥት ሞሶሎኒ ብላ ስታቀርብ ያንን ማስተላለፉ የልጅቷን ንግግር አምኗል ማለት ነው። አሁን እኮ በጋራ አንድ የሚያደርግ እውነት አለ። ሃይማኖት የማይገድብ ታሪክ የጋራ የሆነ እውነት ነው። ያ ታሪክ ሲፋለስ እሱ ኢትዮጵያ አይደለም እንዴ? ይሄንማ አላቀርብም ትክክል አይደለሽም ብሎ ቆርጦ ማውጣት ያለበትን መብቷ ነው ብሎ ያው መነጋገሪያ ለማድረግና ይችላል።
ግን challenge ስ ማድረግ አይቻልም ነበር? ፕሮግራሙም ላይ ያ ነገር ትክክል እንዳልሆነ ከታወቀ፣ ለምሳሌ እኔ አሁን አንተን እያነጋገርኩ ነው አይደለ? ስለዚህ ያ ነገር ስህተት መሆኑን ካወቅኩ እንደው ፕሮግራሙ ከተሰራ በኋላ ከምቆርጠው እዚህ ላይ challenge አድርጌ አንተን ማስተካከል አልችልም ወይ?
ይቻላል። እሱንም አላደረገም። ገብቷል። ልጅቷ የምትለውን በአንቺ በይ ብሎ የመስማት ነው እንጂ challenge የማድረግ ነገር አሰራር አንድም ከእውቀት እጥረት ሊሆን ይችላል። እሷ ያለችውን አሜን ብሎ የመቀበል ነው እንጂ አሁን ስለ ንግስተ ማክዳ ሲነሳም ንግስተ ሳባ ወይንም አዜብ ሶስት ስም ነው ያላት። ገብቷል። ንግስተ አዜብ መታ ትፈርዳለች ይላል መጽሐፍ ቅዱስ። እቺ ልጅ አሁን ፕሮቴስታንት አማኝ ነኝ ትላለች፣ መጽሐፍ ቅዱስን ግን አታውቀውም። ብታውቀው ኖሮ እኮ ንግስተ ሳባ ጠቢቡ ሰለሞን ጋር እንደሄደች መጽሐፍ ቅዱስ ቁልጭ አድርጎ የተናገረው እውነት ነው እና ክርስቶስም እንደምትፈርድ የተናገረላት እውነት ነው። አዜብ ማለት እኮ ማዕዘንም ማለት ነው። ንፋስ መውጫ ደቡብ ብቻ ሳይሆን ማዕዘንም ማለት ነው እና ማክዳ ማለት ደግሞ መንገደኛ ማለት ነው። ኢየሩሳሌም ተጉዛ ስለመጣች የተሰጣት ስም ነው እና ስለ ሳባ ፊደልም ስለምንም የምታውቀው ነገር የላትም። ግንዛቤው የሌላትን ልጅ ነው ያቀረበው። ሌላው የልጅቷ አካሄድ አሁን እሷ የ KG መምህር ነኝ አለች። ሙያውን አከብራለሁ፣ ግን KG ገብታ መማር ያለባት ልጅ ናት። መማር ያለባት ዓላማዋ የመጣችበት ሁለት ነገር ለማሳካት ነው። አንደኛ ተልእኮ ነው፣ ኢትዮጵያዊነትን ለማጠልሸት። አይተህ ከሆነ ስለ ጣሊያን የምትናገረው ላይ በስምምነት እንደወጡ እንጂ ኢትዮጵያውያን ዋጋ ከፍለው እንደወጡ ያደረገ አይደለም። ሰዎችን ስሜታዊ የሚያደርግ ንግግር ነው የተናገረችው። እንግዲህ የካቲት 12 አዲስ አበባ ላይ እኮ 30 ሺህ ሰው ሰማዕትነትን የተቀበለው፣ 30 ሺህ በአንድ ቀን ደብረ ሊባኖስ ያሉት ካህናት መነኮሳት ሳይቀሩ ሰማዕትነትን የተቀበሉበት ታላቅ ቀን ነው። ኢትዮጵያውያን ያለ መሪ፣ መሪያችን ቀዳማዊ ኃይለ ሥላሴ እንግሊዝ ሆነው የዲፕሎማት ስራ እየሰሩ የተባበሩ መንግስታት ላይ እንደዛ ሲናገሩ እየተጮሁባቸው፣ የእኛዎቹ ግን ያለ መሪ ዋጋ ከፍለው ቅኝ ግዛት እንዳትያዝ ያደረጉ ነውና ሲምታታባት ታያለ። የድል ቀን የነፃነት ቀን፣ ኢትዮጵያ የነፃነት ቀን የላትም። ለምን? ቅኝ ግዛት አልተያዘችም። አሜሪካ ናት July 4 የምታከብረው እንጂ ኢትዮጵያ ምንጊዜም Victory of አድዋ ወይንም የድል ቀን ነው። ለጥቁር ሕዝቦች ተምሳሌት የሆነችበት ቅኝ ግዛት መያዝ ስላልተቻለች ዓለም የመሰከረለትን እውነት በስምምነት እንደተደረገና ኢትዮጵያኖችን ጀግንነት የሚያቆሽሽ ያደረገችው ነገር ሆን ተብሎ በዓላማ የተላከችበት ኢትዮጵያዊነትን ለማቆሸሽ ሃይማኖትን ለማጠልሸት አስባ የመጣችበት ነው። ወደ ፍትሐ ነገስቱን ብንሄድ በተሳሳተ ግንዛቤ ላይ ክብረ ነገስቱ ላይ የነገስታት ክብር ነው። ያው እዛ ላይ ብዙዎቹ ይዘረዘራሉ የሰሯቸው ስራዎች ነው። እንግዲህ አግባ ጽዮን ጊዜ ነው፣ 9 ዓመት ነው የነገሰው ከይኩኖ አምላክ በኋላ። ይኩኖ አምላክ በ1245 ነግሶ 23 ዓመት ነው የነገሰው። ከዛጉዌ ስርወ መንግስት ወደዚህ መጣ። ከዛ በኋላ ነው አግባ ጽዮን 9 ዓመት ነው የነገሰው። ግን ወደ ግዕዙ ከአረብኛው እንዲተረጎም ያደረገውና በርካታ ስነ ጽሁፍ እንዲያድግ ያደረገው አምደ ጽዮን ነው። በአምደ ጽዮን 30 ዓመት የነገሰ ነው። አምደ ጽዮን በ1297 እስከ 27 የነገሰ ታላቅ መሪ ነው እና በሱ ሰዓት እና አባ ጊዮርጊስ ዘጋስጫ ስነ ጽሁፍ እድገት የምታይበት ነው። በርካታ ስነ ጽሁፎች ያደጉበት ከአራተኛው መቶ ክፍለ ዘመን ቀጥሎ በብዛት ያደጉበት በዛግዌ ስርወ መንግስት ላይ ኪነ ህንፃዎች ናቸው እየተስፋፉ የመጡት እና በአምደ ጽዮን ጊዜ፣ ከዛ ደግሞ አጼ ዘርዓ ያዕቆብ ጊዜ የምታያቸው የስነ ጽሁፍ እድገት፣ የቤተ መጻሕፍት እድገት ነው የምታየው ከ12ኛው መቶ ክፍለ ዘመን ጀምሮ ወደ 13ኛው ከተጠጋበት። ምክንያቱም በ1220 አቡነ ኢየሱስ ሞዓ እንግዲህ 800 ተማሪዎች ዩኒቨርሲቲ የመጀመሪያውን ያቋቋሙት ሐይቅ እስጢፋኖስ አንድነት ገዳም ላይ ነው እና ያ ደግሞ ገዳሙ በ9ኛው መቶ ክፍለ ዘመን የተገደመ ገዳም ነው ያ ገዳም። ስለዚህ ያ ሲተረጎም የነገስታቱን ክብር የሚያነሳ ነው እንጂ ሴቶችን የሚጨቁን አድርጋ ማቅረቧ የፌሚኒስቶችን አስተሳሰብ ለማሰራጨት የመጣችበት ሀሳብ ነው። ምክንያቱም እኛ ኢትዮጵያውያን እኮ ሴቶች ነገስታት አሉን። ከ2 ቀን ከነገሰችው ንግስት ዋከና ጀምሮ 31 ዓመት እስከነገሰችው ንግስተ ሳባ ድረስ ኢትዮጵያ የምትታወቅባት ናት። በዓለም ላይ ስመጥር የሆነችው እኮ 19 ዓመት የነገሰችውና በዛሬ ናሳ በሳይንስ ምርምር ላይ የሚያነሳቸው ነገስታቶች ውስጥ እኮ እነ ሴፊውስ ባሏ የሆነ፣ አንድሮሜዳ፣ ልዕልት አንድሮሜዳ ልጇ የሆነችው ንግስታችን ትልቁን ስራ በኢትዮጵያ ውስጥ እየሰራችው 19 ዓመት የነገሰች አለች እና የልጅቷ አቀራረብ ቁጭት፣ ኢትዮጵያዊነት ላይ ጥላቻ፣ አይኗን አፍጣ ጥላቻዋን ለጣሊያን የመቆርቆር አይነት ስሜትን ታይበታለህ። Detail ለእሷ መልስ መስጠቱ ከእሷ ጋር ማነስ ነው እኔ የሚሆንብኝ። እኔ በዚህ አጋጣሚ በጣም እንዴት እንደምናደርግ አላቅም። ሶፎንያስን ኦርቶዶክስ ቢሆን አስረኸው ጸበል ታስጠምቀዋለህ። ምን አለበት በቃ እንደ ሃይማኖት እንደ ሌሎቹ ፕሮቴስታንቶች ቢሰራ፣ እብድ የሆኑትን፣ ጥቅም የማይሰጡትን፣ ዘር የሚሳደቡትን፣ ሃይማኖት የሚሳደቡትን፣ ጥሩ ያልሆኑትን ሰዎችን ማቅረቡ ምንድን ነው የሚጠቅመው? ዛሬ ገንዘብ ሊያገኝ ይችላል። ስለ እውነት ነው የምልህ፣ እግዚአብሔር በበሽታ ሊመታው ይችላል። ምንድን ነው የሚጠቅመው? ታሪክ የሚያጠለሹትን ሰዎች፣ የማይሆን ሰዎችን ከሚያደርግ ምን አለ በጋራ። ከዚህ በፊት ዘርዓ ያዕቆብ ላይ ነበር የተነሱት። ትዝ ይልህ እንደሆነ እቺ ዘማሪ ሶፊያ ናት። እሷ ተነስታ ነበረ ደቂቀ እስጢፍ ነኝ በሚል የአማራና የትግሬ ጦርነትን ለማስነሳት ፊልም እስከ መስራት ተደርሶ ነበር። በነገራችን ላይ ፊልም እንዳይወጣ ነው ያሳገርነው። ትልቅ ዋጋ ተከፍሎበት በተለይ ብፁዕ አቡነ ዲዮስቆሪዮስ ስራ አስኪያጅ በነበሩበት ሰዓት የአዲስ አበባ ወጣቶች ህብረትም ተነስቶ ነው ጥሩ ያልሆነ መልእክት ለማስተላለፍ። ለምን እስጢፋኖስ ጉንዳጉንዲ ትግሬ፣ ዘርዓ ያዕቆብ አማራ፣ ስለዚህ አማራ ትግሬን ጨፈጨፈ ተብሎ ጦርነቱ ከመነሳቱ በፊት ነበር ይሄ ነገር የታሰበው። አሁንም ያንን ለማቀጣጠል ብዙ ጥረት ሞክራ ከሸፈባት ሶፊያ፣ አልሳካላት። ከዛ አሁን ኦርቶዶክስ ለመምሰል አንዴ ነጠላ በመልበስ አንዴ ምን በማለት የምትቀርብበት ሁኔታ እንታያለ። በማስመሰል politically ነው እሷ የምትሄደው። ያ ሲከሽፍ ደግሞ ቀጥሎ ወዴት መጡ? ወደ ንግስተ ሳባ ነው የመጡት። አይተህ ከሆነ ቀጀላ ሚኒስትሩ ንግስተ ሳባ ኢትዮጵያ አይደለችም። አሁን ልጅቷም ይሄንኑ ነው የደገመችው። ገባ? ይህን አይነት አካሄዶች በተለይ ከፕሮቴስታንት ውስጥ ወጥተው ነው እንደዚህ እንዲናገሩ የሚፈቀደው። ኢትዮጵያ ጠል የሆነ ንግግር፣ ሰንደቅ ዓላማ ጠል የሆነ ንግግር፣ አንድነት፣ ታሪክ፣ ባህል የሚንድ ንግግሮችን ወጥተው የሚናገሩት ፕሮቴስታንት ውስጥ ያሉት ናቸው።
ለምን አስፈለገ?
ኦርቶዶክሳዊ ጋር ነው። አሁን ለምሳሌ ኢትዮጵያዊነትን ስታነሳ፣ ሰንደቅ ዓላማ ስታነሳ ኦርቶዶክስ ጎልታ ትወጣለች። ገባ? ያንን አድዋንም ብታነሳ እኮ ታቦት ያዘመተችው ኦርቶዶክስ ናት። ሙስሊሞች ዘምተዋል። ነገር ግን majority ውንም ብታይና ስዕለ ማርያምን አውጥተውም even እነ አጤ ሚኒልክ የማሉበት ማህተባቸው ማርያምን ብሎ ፕሮቴስታንት ካለ
እንደውም እሱን ካነሳልኝ ደሬ እሱ ላይ በደንብ ብናወራ ደስ ይለኛል። እንዳልከው የምልህ detail እንትን ብሎ መውረድ ነው የሚሆነው እንዳልከው በዛ ልክ እንትን ማለት ግን ምንድን ነው መውረድ ነው ተብሎም ደግሞ ነገሮች ሲዛቡ በተዛባ መንገድ ነገሮች ደግሞ ሲተረጎሙ ዝም ብሎ ማየቱም አግባብ ነው ብዬ አላምንም። ለዛም ነው ይህንን ርዕሰ ጉዳይ ማንሳት የፈለግኩት። ያ ምንድን ነው ሶስት መሰረታዊ ነገሮችን እንመልከት። አንደኛው ቅድም አንተም አንስተኸዋል። ኢየሱስ ክርስቶስ በአካለ ሥጋ አጠገቤ አልጋ ላይ መጥቶ ተቀመጠ። በጣም ጸያፍ ነው ለእኔ እስከሚገባኝ ድረስ በዛን ደረጃ አምላክን አሳንሰህ
እሱን ቁጭ አድርጋ ልትሄድ ነው እንጂ church ጸሎት ልትሄድ።
ይሄንን ምን ማለት ነው? አንድ እሱን በደንብ ልናየው ይገባል። እንዳልከው በጣም የምናከብራቸው እኮ ፕሮቴስታንቶች አሉ፣ በትክክል እምነታቸውን የሚያራምዱ፣ በትክክል በትክክል doctrine ኑን የሚናገሩ አሉ። ግን ዝም ብለህ ደግሞ በሽምደዳ የተሰጠህን assignment አሁን አንዳንዴ እንደዚህ አይነት ሰዎችን ገደል የሚከቷቸው ከእናንተ በላይ አዋቂ የለም የሚሉ ሰዎች ይመስለኛል።
ገብቶሃል? አሁን እቺ ልጅ ስትመጣ እርግጠኛ ሆና ነው የመጣችው። ክብረ ነገሥት ላይ ብዙ የተናገረችው ነገር አለ። ገብቶሃል? ያን ያህል የተደከመበትን ነገር እንዳልከው እንግዲህ ከኋላ ወይ እንዲህ ነው ምናምን ብለው የገፏት ሰዎች ሊኖሩ ይችላሉ። ይሄ የኔ ግምት ነውና ቃል በቃል ያለችው ምንድን ነው? ሲያሻው እንደ ሃይማኖት ያደርገዋል፣ ሲያሻው እንደ ፖለቲካ ያደርገዋል ምናምን ብለህ በሷ level መጽሐፍ ላይ ወይም ደግሞ ክብረ ነገሥት ላይ መሳለቅ አግባብ ስላልሆነ፣ አንተ ደግሞ በዛ ጉዳይ ላይ ብዙ እንደሰራ ስለማቅ ነው። እዚህ ጉዳይ ላይ ማስተካከያ ሰጥተን ማለፍ አለብን። ምክንያቱም ዛሬ ዝም የተባለ ነገር ነገ ምን ይዞ ሊመጣ እንደሚችል እዚህ ጋር ቁጭ ብሎ እንትን ማድረግ፣ plus ብዙ የደከሙ መሪዎችን እንደ ቀላል ነገር እንደ ተራ ግለሰብ አምጥተህ ደግሞ ዝም ብለህ የሆነ ነገር ላይ labeled ማድረግ ነገ ለሚመጣው generation የተንሻፈፈ ትምህርት አስተምረህ ነው የምታልፈው። ስለዚህ ከአሁኑ እሱን ነገር ይሄ ትክክል አይደለም፣ ይሄ እንዲህ እንዲህ ነው ብሎ በማስረጃ አስደግፎ ካልተነገረ ነገ ሊፈጥር የሚችለው mess ደግሞ ግምት መግባት መቻል ስላለበት ሶስቱ ነገሮች ላይ አጠር አጠር አድርገህ መሰረታዊ ነገሮችን ብትነግረኝ ደስ ይለኛል።
ይኸውልህ
Plus የሁለቱንም ጴንጤነታቸውን underline አድርገህ እሱንም።
እንግዲህ ያው እንግዲህ ፕሮቴስታንት ሆኖ ቤተክርስቲያንን የሚሰራልን ከሆነ ጥሩ ነው፣ እንቀበላለን። አፄ ኃይለሥላሴ ቅዱስ እስጢፋኖስ ቤተክርስቲያን ያደግኩበት ቦታ እኮ ነው። ዙፋናቸው ያለው የሚያስቀድሱት እኮ እዛ ነው። እነ እቴጌ መነን የሰሩት ከሀገር አልፎ ውጭ ሀገር ዮርዳኖስ ላይ እኮ ስላሴን ቤተክርስቲያን እቴጌ መነን ናቸው ያሰሩት። አክሱም ጽዮን ታቦተ ጽዮን ያለበትን እኮ እቴጌ መነን ናቸው ያሰሩት። አክሱም ጽዮን አሁን ያለውን እኮ ሶፊያ ሀጊያን ቤተክርስቲያን የሚመስለውን ያሰሩት እኮ አፄ ኃይለሥላሴ ናቸው። ይሄ ቅድም እንዳልኩ ነው። ደንቆሮ ደፋር ነው። በቃ ምንም ቢናገር ምንም አይመስለውም። እና አሉ አይደል እንዴ የሞተ ሰው እናስነሳለን ብሎ አስከሬን አስቆፍረው ቶላ ነው ማንካይ እያለ ሲጨፍር የነበረው እንደ ደፋሮች አሉ። ኢየሱስ ክርስቶስ ጋር ደርሼ መጣ ያሉም አሉ እኮ፣ ገባ። አሜሪካን ደርሶ መምጣት የማይችል ሰው ቤተ መንግስት ደርሼ ማን ነው ሰማያዊ መንግስት ደርሼ መጣው ብሎ የሚል አለ። እና ፕሮቴስታንቲዝም ይሄ የፕሮቴስታንት መርህም አይደለም። አሁን እንደ ሃይማኖት ስታይ የኔ ሃይማኖት ባይሆንም ይፈቅዳሉ ብዬም አላስብም። አሁን ወጡ። ለምን ሀይ የሚላቸው አካል የለም። ገባ። የባህል ፖሊሲ የቋንቋ ፖሊሲ ያለን እንጂ ቋንቋ እንደፈለክ ብትናገር የሚቆጣጠር አካል የለም። ባህል እንደፈለክ ብትጥስ የሚከታተል አካል የለም። ማናቸውም እንደፈለጋቸው መሆን መብት ተሰጣቸው። ህጉ ይከለክላል፣ ህግ አስፈጻሚው አይከለክልም። ስለዚህ እንደ ልባቸው ነው የሚሆኑት እንጂ ይቺ ልጅ እኮ ኢትዮጵያ ቅኝ ግዛት ተገዝታለች ብላ ስትል የመጀመሪያው ጠያቂ መንግስት ነው። መንግስት አምጥቶ ኢትዮጵያ ቅኝ ግዛት ለመገዛቷ ማስረጃ አቅርቢ ብሎ ህግ ፊት አቅርቧት እርምጃ እንዲወሰድባትና ለሌሎች መማሪያ እንድትሆን ማድረግ ይችል ነበረ። ገብቷል። የዓለም ታሪክን ያጣረሰች የኢትዮጵያን ክብር የነካ ንግግር ነው የተናገረችው። ግን የለም የለም። ለምን የሚፈለገው እንደፈለክ እርስ በርስ ድብልቅልቅ እንድትል ባቢሎን እንድትሆን ነው እንጂ ተመሳሳይ ቋንቋና ተመሳሳይ ሀሳብ እንዲኖርህ አይጠበቅም። እንደ ማሳያ ለምሳሌ አባ ሰላማ ተብሎ አሁን የተሾሙት ተሐድሶ የሆኑት አባ ሰረቀ ብርሃን ኤልዛቤል ብሎ ኢትዮጵያን ሰድበው እንዳይገቡ ከተደረገ በኋላ እንደገና ልክ እንደ ፖለቲካ ድርድር እንዲገቡ ተደረገ፣ ተሾሙ። አሁን ምን እያሉ ነው የሚያቀርቡት? ሀገረ ትግራይ ብሎ ነው ያቀረቡት። በኢትዮጵያ ውስጥ ለሀገረትነ ኢትዮጵያ የሚለውን ለሀገረትነ ትግራይ ብሎ አቀረቡ። ትግራይ ሀገር ሆነች። በአንድ ሀገር ሁለት ሀገር ሆነ። በአንድ ሲኖዶስ ሁለት ሲኖዶስ እንደሆነ ምንም መንግስት ለምን አላለም። ለምን አላለም? በቃ ለምን እቺ ቤተክርስቲያኒቷ ብትጎዳ፣ እቺ ቤተክርስቲያን ብትነቀፍ፣ ማንም ውርጋት ተነስቶ ቤተክርስቲያኒቷን ሲናገር ሀይ አይልም። ቅዱስ ሲኖዶስ ደግሞ የቤት ስራ በዛበት። የውስጥ ባንዳዎች፣ የውስጥ ጠላቶች አሉ። ገባ አንዱን ሲል አንዱ በዚህ ይመጣል። እነዚህም ሰዎች ወጥተው የመናገርን ድፍረት ያገኙት ማን ምን ያደርገናል ከሚል አኳያ ነው። በጣም ከዚህ በፊትም ብዙ ተሳዳቢዎችን ቤተክርስቲያንን ሲሰድቡ የምታያቸው ሰዎች አሉ። ትምክት ያደረጉት መንግስትን ነው፣ ምንም አያደርገንም ነው። ወይ ደግሞ ህዝቡ በብሶት ሄዶ አንድ እርምጃ እንዲወስድባቸው፣ ስሜታዊ ሆኖ አንድ እርምጃ እንዲወስድባቸው ለማድረግ የታሰበ ነው። ከዛ ኦርቶዶክሱ ገዳይ ነው፣ ኦርቶዶክሱ እንዲህ ነው የሚል ነው እንጂ እኔ የፕሮቴስታንት አስተምህሮት አይደለም። አሁን እዛ ላይ የምታያቸው ነገሮች ሁሉ ትክክለኛ የሆኑ የፕሮቴስታንት መምህራን የሚቀበሉት አካሄድ አይደለም እና አካሄዱ ፍጹም ስህተት ነው። ከሁሉ በላይ ሊታረም የሚገባው ሚዲያ ነው እኔ ሚዲያዎቻችን አቅራቢው ነው ችግሩ። ገብቷል። ተሳዳቢውን፣ ተናጋሪውን፣ ምኑን የሚያቀርበው ሰው ነው ችግሩ። ይመጣና አንዱ ከፕሮቴስታንት ይመጣና ቅዱስ ያሬድ ኦሮሞ ነው ይልሃል። ኢየሱስ ክርስቶስ ኦሮሞ ነው የሚል ይመጣል። ሊሆን የማይገባ ያንን የሚያቀርበው ክፍል ነው። የጋራ የሆኑ ነገሮችን ለምሳሌ እኔ በአንተ ቦታ ወይንም አንተ በእኔ ቦታ ስትቀርብ ፕሮቴስታንትን የማይወክል ወይንም የማይሆን ንግግር ብትናገር ያንን ማስተላለፍ የለብኝም። አብሬ ተባባሪ ሆኛለሁ። እኔ የማልቀበለው ሃይማኖት ስለሆነ የማይሆን ነገር እንዲነገርበት አትፈልግም። ለምን እስፈልጋለሁ? የሚያቀርቧቸው ሰዎች የነሱ መሳሪያ ይሆናሉ። አንድ ለፖለቲካ መጠቀሚያ ለመሆን፣ ሁለተኛ ገንዘብ ለማግኘት፣ ሶስተኛ ጥላቻቸውን በውስጣቸው ያለውን ነገር ሰው እንዲናገርላቸው ስለሚፈልጉ በእነሱ በኩል ይተላለፍላቸዋል ሀሳባቸው። እነሱ አልተናገሩም፣ ግን ሰው እንዲናገርላቸው እያመጡ ቤተክርስቲያኒቷን ያሰድባሉ። ገባ? አገሪቷን የማይሆን ታሪክ እንዲሰጣት ጠርዝ እንዲይዙ የሚያደርጉት አቅራቢዎች ናቸውና እንደዚህ አይነት ዩቲዩበሮች ልንጠነቀቅ ይገባል። ለሰዎች የምናቀርበው ሰውን የሚያንጽ ነገር፣ ሰውን የሚገስጽ ነገር ነው እንጂ ታሪክ የሚያፋልስ ነገር መሆን የለበትምና እነዚህን ነው ክብረ ነገሥት ይኸውልህ ባህል እንዲጠበቅ ያደረገ፣ ታሪክ እንዲጠበቅ ያደረገ፣ ሃይማኖት እንዲጠበቅ ያደረገ፣ ትላንትናን እንዳትረሳ የሚያደርግ፣ የአባቶቻችንን ተጋድሎ ትውልዱ እንዲያውቅ ያደረገ እስከ ደርግ ስርዓት ድረስ የነበረ ነው። ለምን በነገስታት ታሪክ ውስጥ ክብረ ነገስትም ነው የሚለው የኢትዮጵያ የ5000 ዓመት ታሪክ ያቆመው 1966 በኋላ ነው። ከ2545 ጀምሮ ያለውን ስናይ፣ ከንጉሥ ሰብታ ጀምሮ ያለውን ስናይ፣ ሰብታ ኤሌክትሮ ነቢር የሚባሉ አሉና እነሱን ስናይ የነገስታት ታሪኩ የ5000 ዓመት ያለቀው በቀዳማዊ ኃይለ ሥላሴ ጃንሆይ ላይ ነው። ስለዚህ በዛ ወቅት ያለውን ስርዓቶች ነው እያመጣ ያለው። የኢትዮጵያን ደግሞ ማንነት ብናይ ማንነቷ የጠፋው ከአፄ ኃይለ ሥላሴ ወዲህ ነው። ክብሯን ያጣችው ከአፄ ኃይለ ሥላሴ ወዲህ ነው። 50 ዓመት ጦርነት ውስጥ የገባ ነው ከአፄ ኃይለ ሥላሴ ወዲህ ነው። ባህል የጠፋው፣ ግብረገብ የጠፋው፣ የተማረ መሀይምን ያፈራ ነው ከዛ ወዲህ ነው። ምን ሰላም አላት ኢትዮጵያ ከዛ በኋላ? ያኔ እኮ ገንዘባችን ዶላር፣ እንግሊዞች ክብር የሚሰጡን፣ የውጭ ሀገር ዜጎች ክብር የሚሰጡን፣ ታላላቅ ስራዎችን የሰሩ ናቸው የቀደሙት ነገስታት። በኪነ ህንፃውን ብትሄድ፣ በስነ ጽሁፍን ብትሄድ፣ በዜማውን ብትሄድ ትልቅ ዋጋ የከፈሉ አባቶቻችን ናቸው። ከደርግ ከፖለቲካው ስርዓት ወዲህ የመጣው ግን እጅግ ቀውስ ኢትዮጵያ ውስጥ የፈጠረ፣ ከዛም ኢህአዴግም መጣ። ስብራቶቹ እየበረቱ እየበረቱ ኢትዮጵያ ላይ መጥቶ አሁን ያለንበት አዘቅት ውስጥ እንድንገባ የተደረገው አሰራር ነው እንጂ እስከ አፄ ኃይለሥላሴ ችግር የለም ማለት አይደለም። ግን በምታይበት ሰዓት ኢትዮጵያዊነት የለመለመ፣ ኢትዮጵያዊነት የተከበረ፣ እነሱ እኮ ናቸው ደረታቸውን ለጦር፣ አንገታቸውን ለሰይፍ ሰጥተው፣ ጭንቅላታቸውን ለመጽሐፍ፣ እግራቸውን ለጠጠር ሰጥተው ኢትዮጵያን ያቆዩት እነዛ አባቶች እኮ ናቸው። የ5ቱ ዓመት የጣሊያንን ወረራ ዋጋ ከፍለው ተቋቁመው ያቆዩት እኮ እነዚህ ነገስታት ናቸው። ገባ? እና አፄ ዮሐንስ እኮ ግብፅን ከአንድም ሶስቴ ድል አድርገው ኢትዮጵያን ያቆዩት እነሱ ናቸው። ከዱርቡሾች ጋር ሁሉ ተዋግተው፣ እና አፄ ቴዎድሮስ ከእንግሊዝ ጋር ተዋግተው፣ እና አፄ ሰርፀ ድንግል ከቱርክ ጋር ተዋግተው ታቦተ ኢየሱስን ይዘው አዝምተው ማለት ነው። በ1572 ደንቢያ ላይ ታቦተ ኢየሱስን ተቀብለው ከደቡብ መጥቶ ያ ታቦተ ኢየሱስ በ4ኛው መቶ ክፍለ ዘመን የነበረ ነው። አሁን ጎንደር ላይ አደባባይ ኢየሱስ ተብሎ የሚጠራው የዘመተው ነው። ገባ? አፄ ምኒልክ እኮ ታቦትን ማዝመት ከአፄ ሰርፀ ድንግል የተማሩት ነው። እና አፄ ሰርፀ ድንግል ደግሞ መዝመት ተማጽኖ፣ እግዚአብሔርን ተማጽኖ፣ እመብርሃንን ተማጽኖ መዝመት ከአፄ ካሌብ የተማሩት ነው። እዚህ የእነዚህ ሰዎችን ክብር የሚያነሳ ነው። የአባቱን ክብር የማይወል ዲቃላ ነው። ገብቷል። ባንዳነት ነው። የኢትዮጵያን ክብር ማቆሸሽ ባንዳነት ነው። ባንዳ ደግሞ ድሮም ነበረ።
ኢትዮጵያዊነትን የመጥላትና እኔ ልጅቷ አይደለችም፣ ልጅቷ ገና ልጅ ናት እንዳልኩ KG ገብታ ልትማር የሚገባት ልጅ ናት። ኢትዮጵያዊነትን እንድታውቅ በራሷም ሃይማኖት ደግሞ የሃይማኖት አባቶች የኛ የቤተክርስቲያን አስተምህሮት እንዲህ አይደለም፣ የኛ ሃይማኖት እንዲህ አይልም ብለው ሊያስተምሯትና ሊኮተኩቷት ይገባል። አሁን ለዚች ልጅ የኢትዮጵያ ታሪክ አጥንት ሆነባት። ይኸውልህ በቤተክርስቲያን ትምህርት ወተት፣ ፍትፍት፣ ስጋ፣ አጥንት ይባላል። ለሕፃን ልጅ ወተት ነው እንጂ የምትሰጠው አጥንት አትሰጠውም። አሁን እሷ አጥንት ሆነባት። የኢትዮጵያ ታሪክ የሃይማኖት ታሪክ አጥንት ሆነባት። ስለዚህ ጎረበጣት፣ አትችልም፣ መዋጥ አትችልም። ገና ወተት ነው የሚያስፈልጋትና that's why KG ገብታ ትማር ያልነው ከህፃንነቷ። ለምን ሀ ማለት ሀልዎተ እግዚአብሔር ማለት ነው። የእግዚአብሔር አኗኗር ተብሎ ነው። ገባ? ጸን ስትጽፍ እኮ ፀሐይ የሚለውን ጸና ጸሎት ብለህ ስትል በየትኛው ደ በሚመስለው ጸ ጸሎት፣ በዛኛው ደግሞ በአጸ ፀሐይ ነው መጽፈው። አብይን ስትጽፍ በአይኑ አ ስትጽፍ ዋና፣ በዛኛው አ ስትጽፍ ደግሞ አመፀኛ ነው። አባቶች ፊደል እንኳን ትርጉም አላቸው ያቆዩት። እኛ እኮ ከአባቶቻችን አንበልጥም። ገብተዋል። እያንዳንዱን ነገር ስርዓት አበጅተውላት ነው የሄዱት። ግን ትውልዱ እንዲጠፋ የተደረገው ለምሳሌ ልክ የኢትዮጵያ ቁጥር በቅኝ ግዛት ተይዞ የለ፣ አሁን እኮ አናውቀውም የኢትዮጵያን ቁጥር አንድ በል ዓመተ ምሕረት አቆጣጠራችን እኮ በውጭ ሆኗል። አሁን ወደ ተለያዩ አየር መንገድም መብራት ኃይልም ቴሌም ስትሄድ የሚቆረጥልህ በውጭ calendar ነው። በተዘዋዋሪ ቅኝ ግዛት እየተገዛን እኮ ነው። ስለዚህ ኢቢኤስ፣ ኢቢሲ፣ አርትስ ምናምን በእንግሊዝኛ ፊደል ነው የሚጻፈው። ገባ? በውጭ እኮ ሌላ ትምህርት ተጀምሯል አማርኛ፣ እኛ ጋር ይሄንን ነው። ውሃዎቻችንን ተመልከት። አኳሴፍ፣ የስ፣ ቤስት፣ ጎልድ፣ ቶፕ። ለምን የቋንቋ ፖሊሲ የለም? ሆቴሎቻችንን ስያሜ ተመልከት። ዩኒቨርሲቲዎቻችንን የግል ዩኒቨርሲቲ ስያሜዎችን ተመልከት። ለምን በቀደመው አካሄድ ሳይሆን ድብልቅልቅ ያለች ኢትዮጵያን መፍጠር ነው የተፈለገው። ስለዚህ ለነዛ ያለው ስርዓት ምቹ ሆነ። በቲያትር መልክ የሚመጣው ምቹ ሆነ። በዘፈን መልክ የሚመጣው ምቹ ሆነ። ፌሚኒስት እንደ ልባቸው ይስፋፋሉ። ሴቷ መቀመጫዋን እያዟዟረች ገንዘብ ሲበተንባት ለምን መነገጃ ሆነች ብሎ አይቃወሙም። እርቃኗን ስትሄድ ራቁትና ጭፈራ ቤትን አይቃወሙም። ድንግልና ሽያጭን አይቃወሙም። ሌላ ነገር ተነካብን ብለው ሲጮሁ ታያለህ። ለሴቶች መብት አይደለም የሚቆሙት። ስለዚህ መስመር የሳቱ አካሄዶች ናቸው ሲካሄዱ መንግስት ተመቻቸው። ቦይ አንድ ቦይን እኮ ከከፈትከው ውሃ እንደ ልቡ ይሄዳል። ቦይ ሆነላቸው መንግስት። እዚህ ያም ተነስቶ የፈለገውን ዘር ይሰድባል። ያም ተነስቶ ኢትዮጵያን እንዴት እናት ሀገርህን ታዋርዳለህ? እንዴት እናት ሀገርህን ታቆሽሻለህ? የማይሆኑ ትርክቶችና ዓመተ ምሕረትም አሁን እሷ በዚያ አትጠቀምም ዓመተ ምሕረትና።
መልካም፣ ከዚህ ርዕስ እንውጣ እና ወደ ሌላ ርዕስ እንሂድ። እንግዲህ ሌላው እንግዲህ ማነው በጣም አነጋጋሪ ከነበሩ ጉዳዮች አንደኛው ምንድን ነው? እንደው ባጭሩ አልፈነው እንድንሄድ
እንደው ይቅርታ ላቋርጥና በሚዲያ በዚህ አጋጣሚ የዚህ ውይይት መሰረታዊ ዓላማ ልጅቷ እንድትማር፣ ሶፊ ራሱን እንዲመለከት፣ ሌሎቻችን ደግሞ እንደዚህ አይነት ጋጠወጥ የሆኑ ነገሮችን እንዳናቀርብ ትምህርት ይሆን ዘንድ ነውና ወንድሜ ሶፊ እባክን ወደ ቀልብ ተመለስ። ያቀረብካቸውን ዝግጅቶችን ሁሉ ተመልከት ተመልከት። ጥሩ የሆኑትን ከአንተ በተሻለ አይምሮ ያሉትን ሰዎችን አናግርና አስተች። ዝግጅቴ ምን ይመስላል? ጥሩ ጎኑ ምንድን ነው? ክርስቶስ ምን አለ? ሰዎች የሰው ልጅ ማን ይሉታል፣ እናንተስ ማን ትሉኛላችሁ ነው አደል ያለው። ስለዚህ ዝግጅቴን እናንተስ ምን ትላላችሁ? ሌሎችስ ከሃይማኖት ውጭ ያሉት ደግሞ ምን ይላሉ የሚለውን ብታስፈትሽ በጣም መልካም ነው። እንኳን ኢትዮጵያዊነትን እንኳን ሃይማኖትን ምንንም ሊወክል የማይችል ጥሩ ያልሆነ፣ ምክንያቱም document ነው እሱ ነገ ያልፋል። Document ነው፣ ትውልድ የሚያጠፋ ነገሮችን ጸያፍ የሆኑ ነገሮችን እያቀረበ ነውና ሊታረም ይገባል። ሌሎችም እሱን ቢያርሙት በፍቅር ቢታረም መልካም ነው የሚል ነው። እሷም ደግሞ እንደዚህ አይነት እንደው ወጣ ወጣ ባትል ጥሩ አይደለም። ከፍ ከፍ ያለች ማሽላ ወይ ለወፍ ወይንም ለወንጭፍ ይላሉ አባት።
መልካም አስተላልፈናል። እንግዲህ በቅርቡ ማነው ከተሃድሶ ቤት የተመለሰውን የወንድም ሐዋዝ ተገኝ ጉዳይ እጅግ እያነጋገረ ነው። አሁንም ድረስ እንግዲህ መመለሱ መልካም ነው። እኔ እንደውም ይህን አጋጣሚ እንኳን አገኘሁት። እኔ እንደማምነው ቤተክርስቲያን በግለሰቦች ትከሻ ላይ አይደለም የተንጠለጠለችው። ይህ ግልጽ ነው። ቤተክርስቲያን በክርስቶስ ደም ላይ ነው የተመሰረተችው። ይህን ማንም የሚስተው አይደለም እና አንዳንዴ ሰዎች ሲሄዱ ሲመጡ በጣም ጫጫታ ይበዛል እና ያ ጫጫታ ትክክል ነው ወይ፣ አስፈላጊ ነው ወይ? ምክንያቱም ማንም ሄደ እንደውም በተገላቢጦሽ የእነሱን መውጣትና አለመውጣት ሳይሆን እንደውም ለእነሱ ክብር የሆነችው እኮ ግርማ ሞገስ የሆነችው እነሱን ያሳወቀችው እነሱን መድረክ ላይ አቁማ ሰው እንዲያውቃቸው ያደረገችው ቤተክርስቲያን ነች አይደል? ያ መታሰብ የለበትም ወይ? Somebody በሄደ ቁጥር somebody በመጣ ቁጥር ያን ያህል ጫጫታ አስፈላጊ ነው ወይ?
መልካም። እንግዲህ የመጀመሪያው ምንድን ነው? ቤተክርስቲያን ልትሰራው የሚገባትን የቤት ስራ አለመስራት ነው። አንድ አገልጋይ እንዳይሄድ ለማድረግ ቤተክርስቲያኒቷ ምንድን ነው የሰራችው ስራ? ገባ? በጸሎት አስበዋለች ወይ? በወንጌል ኮትኩታለች ወይ? በስነ ምግባር አርቀዋለች ወይ የሚለውን ማየት ያስፈልጋል። ቤተ ክህነትም ቤተ መንግስትም አገልጋይ እንዲሰባሰብ አይፈልጉም። ምክንያቱም እኔ አገልጋዮች ማህበር ህብረት ሰብሳቢ ነበርኩ። ብዙ ዋጋ ከፍለናል። ብዙ አመት በርካታ አገልጋዮች ተደራጅተን እንድንንቀሳቀስ ጥሪ አድርገናል። በጣም የሚያሳዝን ታሪክ በአንድ ወቅት የአገልጋዮች ህብረት ስብሰባ አዘጋጅተን ቅድስት ሥላሴ ካቴድራል ነበረ ከፍለን የዝማሬ የስብከት እና የማዕድ የአጋፔ አብሮ ፕሮግራም አዘጋጀን። ከዛ በኋላ የማነ ዘመንፈስ ቅዱስ ስራ አስኪያጅ ነበር። አሁን ያለው ስራ አስኪያጅ አዲስ አበባ ሀገረ ስብከት ስራ አስኪያጅ ነው። እና አለቃው ላይ ማስፈራሪያ መጣባቸው ባልታወቀ መልኩ። ሊቀ ስልጣናት አባ ገብረስላሴ መልካም አባት፣ የስራ አባት ናቸው። ከዛ በቃ አዲስ አበባ ሀገረ ስብከትን አናግሩ አሉን። አዲስ አበባ ሀገረ ስብከት ስንሄድ ደግሞ የማንን ለማግኘት ያው ብዙ ዋጋ ከፈልን። እነሱን አናግሩ ይላል። እነሱን እነሱን እያሉን ቀናችን ሲቀርብ ቅድስት ሥላሴ ኮሌጅ ነበር ያኔ፣ አሁን ዩኒቨርሲቲ፣ አቡነ ጢሞቴዎስ ጋር እዛ አስገባንና ከፈልን። ከፍለን አርብ ዕለት ከሰዓት ኑና ቢሮ ተረከቡ ተባለ። እሁድ ነው ጉባኤው ሊዘጋጅ የታሰበው። አርብ ስንሄድ ደህንነቶች አስፈራርተውኛልና ልቀቁ አሉን።
ማን እንዲ ያለው?
አቡነ ጢሞቴዎስ በረከታቸው ይደርብን አርፈዋል። ከዛ እንዴ ለምን ሰርግም ይከራያል፣ ለሌላ ለዓለማዊም ነገር ይከራያል፣ ለምንድን ነው እሱ ለእኛ እንደዚህ የምታደርጉት አልኳቸው። ቃል በቃል ምን እንዳሉኝ ታውቃለህ? እኔ ገንዘብ ነው የምፈልገው፣ ሰይጣንም ቢሆን ለሰይጣንም ቢሆን አከራያለሁ አሉ። ኮሚቴ ሆነን ያናገርናቸው ብፁዕ አቡነ ጢሞቴዎስ ለሰይጣንም ቢሆን አከራያለሁ ቃል በቃል ያሉት። ከዛ እንደገና ተስፋ አልቆረጥንም። ቱሪስት ፊት ለፊት አነስተኛና ጥቃቅን ነው ምናምን የሚባል አለ። እዛ በማህበረ ወይንዬ ደብዳቤ ዓርብ ዕለት ጠየቀን፣ ተፈቀደልን። ሶስተኛ ጊዜ ማለት ነው ለአንድ ፕሮግራም እዛ ሄደን እሁድ ዕለት ፕሮግራም እየተካሄደ ዝማሬ እየተካሄደ ኮሚሽነር ይህደጎ የሚባል የአዲስ አበባ ፖሊስ ኮሚሽን ሰራዊት አፈሰሰብን። ውጡ ተባለን። ዝማሬ ነው፣ ድንጋይ ያልያዝን፣ ጩቤ ያልያዝን፣ አንድ የሚከላከልልን አባት የለም። 1,000 ለ1,000 ሰው የተዘጋጀ ምግብ ደግነቱ ጌርጌሶን ማነው መቄዶንያ አበላል። ጠዋት ኮሚቴዎች ሄድን አዲስ አበባ ፖሊስ ኮሚሽን። እኔ ፖለቲካ እንደዛ ውሸት መሆኑን አላቅም ነበር። ከወንበሩ ተነስቶ አጠገባችን መጣ ኮሚሽነር ይደጎ። ምንድን ነው? ምን ላግዛችሁ? ምንም እንደማያውቅ እንደዚህ እንደዚህ ተበትነን ምን አደረግን? ዜጋ አይደለንም ወይ? ድንጋይ አልያዘን፣ ቦምብ አልያዘን ብለን አልነው። እናንተ እኮ የተከለከላችሁት ከቤተ ክርስቲያን ውጭ ስላደረጋችሁ ነው። በቤተ ክርስቲያን እኮ ትችላላችሁ። ከቤተ ክርስቲያን ውጭ ግን ማንም አካል መንግስትም ቢሆን ያለ ፍቃድ አያደርግም ነው። አዎ። ስለዚህ ችግር የለውም። እንደዛማ ከሆነ ማንም ያለ ፍቃድ ውጪ ማድረግ አይችልም። አዎ አይችልም። ያኔ ተሐድሶች አዲስ ራስ አምባ ሆቴል ፕሮግራም ሁሉ ይሰሩ ነበር፣ ቦሌ ይሰሩ ነበር። በጣም ጥሩ አለ። እነ በጋሻው እየሰሩ ነው። እኛ ከወጣን በኋላ እነሱ ሲሰሩ ስንደውል የለም፣ ማንም አይከለክላቸውም። አትታደስምን ታታ ዘይካ የሚባል ጀግና ልጅ አለ። በጣም በመዝሙር እኔስ ተስፋ አልቆርጥምን የደረሰ ትልቅ ስራ የሰራ ልጅ አለ እና ጥሩ መዝሙር ሰርቶ እንዲበተን ተደረገ። የግጥምና ዜማ ባለቤት ነው። ተሐድሶች ግን ያን ያደርጉ ነበር። ቤተ ክርስቲያኒቷ እኛን ሽፋን አልሰጠችንም፣ አልሰበሰበችንም። ከቤተ ክርስቲያን ተባረርን፣ ከቴዎሎጂ ተባረርን፣ ከዛ ተባረርን። ምን ስላደረግን? ስለተሰባሰብን። ቤተ ክርስቲያኒቷ ግን መምሪያ ስራ አድርጋ አገልጋዩ በስነ ምግባር የተኮተኮተ እንዲሆን፣ እውቀት ያለው እንዲሆን። ለምንድን ነው ከግብፅ የማንማረው? ግብፅ እኮ ካህናቶቻቸው ዶክተሮች፣ ኢንጂነር ናቸው። እኛ እስከ መቼ ነው ቤተክርስቲያን በሙዳየ ምጽዋት የምትኖረው? አገልጋይ ባበል የሚኖረው፣ የሰው እጅ የሚጠብቀው እስከ መቼ ነው? በእውቀታችን ሰርተን የምንበላ፣ በጸጋችን የምናገለግል አገልጋይ ማድረግ የለባትም ወይ ቤተክርስቲያን? የለም። ቤተክርስቲያኒቷ እኮ 10 ሚሊዮን አማኝ አጥታ አልተቆጨችም። የትኛው አባት ሲያዝን አይተሃል? 10 ሚሊዮን ብር ቢቀር ግን ያብዳሉ። ለምን? ሁልጊዜ የገንዘብ ቆጠራ እንጂ የነፍስ ቆጠራ አይደለም እየተካሄደ ያለው። ገብቶሃል? እጅግ ዘግናኝ የሆነ፣ ስለዚህ አገልጋዩን የሚያርቅ የለም፣ የሚሰበስብ የለም፣ የሚያስተምር የለም። ወደ ተሐድሶ የሄዱት እኮ አንዳንዶቹ እኮ በምግብ እጦት ነው። የቤት ኪራይ የሚከፍልላቸው የለም። አንዲት ዘማሪ አውቃለሁ፣ ጫት ቤት ቡና ታፈላ ነበር የምትበላው ስታጣ። ስለዚህ እናሰግድ በእንትን እናስተምራቸዋለን፣ የቤት ኪራይ እንከፍላለን ብሎ እኮ ብዙዎቹን ወስደዋል። ወደ ተሐድሶ የሄዱት ወንጌልን አውቀው ገብቷቸው አይደለም፣ ገብቷቸው አይደለም። በጋሻው አያውቅም። በጋሻው የመደመጥ ጸጋ ነው እንጂ የተሰጠው የእውቀት ጸጋ አይደለም ያለው። አንደኛ አልተማረም፣ ገብቶሃል? አያውቅም። ነገረ እንኳን ስለ ክርስቶሎጂ፣ እንኳን ስለ ሰማዕታት፣ ስለ ቅዱሳን በደመ ነፍስ ያለ ሰው ነው። ግን የመደመጥ ጸጋ አለው። በወቅቱ ጥሩ የመደመጥ ጸጋ ነበረው። ተገፈፈ ጸጋውን አገኘኝ። ተከትለው ሄዱ ብዙዎቹ። ስለዚህ ቤተክርስቲያኒቷ ሶስት ስራ ልትሰራ ይገባታል። የመጀመሪያው አገልጋዩን መጠበቅ አለባት። አገልጋይ ስለ አሁን ለምሳሌ በአዲስ አበባ ሀገረ ስብከት የሰባኪያን ህብረት ያቋቋሙ አሉ። ጥሩ ነው። ግን ቅጥረኛ የሆኑ ሰባኪያን ናቸው፣ የተቀጠሩ ናቸው። ሰባኪ፣ ዘማሪ፣ መሳሪያ ተጫዋች፣ ግጥምና ዜማ፣ መጽሐፍት የሚጽፍ፣ እነዚህ አገልጋይ ተብለው ተደራጅተው ስልጠና እየወሰዱ ሙያዊ እንዲሁ አሁን አሜሪካን ያሉት እኮ አገልጋዮች Uber የሚነዱ አሉ። በአንድ ስራ ብቻ አይኖሩም። እኛም ጋር ሙያ ያለው አገልጋይ መሆን መቻል አለበት። የኮሮና ሰዓት አገልጋይ ምን ያክል እንደተቸገረ እናውቃለን። ጮኸ አደር ሆንን። አንድ ይሄን ነው። ሁለተኛ በሃይማኖታችን ስር የሰደድን አገልጋዮች እንድንሆን መደረግ መቻል አለበት። ጸጋ ስላለው በአንድ መዝሙር ይታወቃል፣ ግን አዋቂ አይደለም። ይጠፋል፣ ሰው ይዞ ይጠፋል። ይሄን ሁለተኛ አገልጋዮቹ ሲጠፉ መፈለግ አለብን። ቤተክርስቲያኒቷ ፈልጋለች ወይ? እነ መምህር ከሌን እነ ዘማሪ ከሌን ፈልጋለች ወይ? እንኳን ልትፈልግ ላታውቃቸውም ትችላለች። ገባ? ምንድን ነው ከቤተክርስቲያኒቷ የጎደለው? አባትና እናት ልጁ ሲጠፋበት ዝም ይላል እንዴ? ውጭ ሲያደር ዝም ይላል እንዴ? ልጄ ምን ሆነ ብሎ ፖሊስ ጣቢያ እኮ ያመለክታል። ምን ሆነ ነው የጠፋው? ምንድን ነው ከቤተክርስቲያኒቷ የጎደለው ብላ ሊቃውንት ቁጭ አድርጋ በእውቀት፣ በኢኮኖሚ ከሆነ የተጎዳው በኢኮኖሚ የሚረዳበትን፣ ተስፋ እንዳይቆርጥ የሚደረግበትን ነገር ማመቻቸት መቻል አለበት። አልፈልግም በቃ ይበል። አሁን እኮ አንዳንዶቹ በችግር ሊመጡ ይችላሉ፣ ገብቷቸው ሊመጡ ይችላሉ፣ በዓላማም ሊመጡ ይችላሉ። ቤተክርስቲያኒቷ አልተከታተለቻቸውም። ሁለተኛው ክፍተት። ሶስተኛው ክፍተት ሲመጡ ማን ነው እውቅና የሚሰጣቸው ነው። ቲክቶክ ነው ወይ እውቅና የሚሰጠው? እኔ ነኝ ወይ እውቅና የምሰጠው? ሀገረ ስብከት ነው ወይ እውቅና የሚሰጠው? ገባ? እውቅና ሊሰጥ የሚችለው ቅዱስ ሲኖዶስ ነው። በድለው የሄዱት ቤተክርስቲያንን ነው። ቤተክርስቲያኒቷን የሚወክለው ደግሞ ቅዱስ ሲኖዶስ ነው፣ ሀገረ ስብከትም አይደለም። ገብቶሃል? ስለዚህ የሚመጡት ሰዎች እንዴት ሊመጡ ቻሉ?
እንዴት ሄዱ? እንዴት ሊመጡ ቻሉ? ሲመለሱስ ያሉበት ሁኔታ ምን ያክል ገብቷቸዋል? ቄዳር ማንኛውም ሰው በተለያየ መልኩ ኃጢአትም ስትሰራ ልትጠመቅ ትችላለህ። ለምን? ጥምቀት አንዲት ናት። አንዲት ጥምቀት፣ አንድ ጌታ፣ አንዲት ሃይማኖት ነው። እዚህ ሙስሊምም ሆነ ብትመጣ አይሆንም። መጥተው አንዱ አባ ከሌ ምንም ችግር የለውም ጀምር ይላል። አንዱ የደብር አስተዳዳሪ አገልግል ይላል። ከዚህ በፊት ገለምሶ መድኃኔዓለም ላይ አለቃው ሙስሊም ሆነው እኔ አጋልጬ አቡነ ኤዎስጣቴዎስ ይቅርታ ጠይቀውኛልና ልመልሳቸው ነው አሉ። እኔ ደግሞ እርስዎን አጋልጣለሁ አልኳቸው። ክህነት ይሻራል። አንድ ሰው ሃይማኖቱን ከለወጠ ክህነት ይሻራል። ዲያቆን ከሆነ ድቁናው ይሻራል። ክህነት ማለት ድቁና፣ ቅስና፣ ጵጵስና ነው። ጳጳስ ሊመልስልህ አይችልም፣ ስልጣን የለውም ክህነትን። ገብቷል። ክህነት ይሰጣል እንጂ ክህነትን መመለስ አይቻልም። ለምን? ከሰባቱ ሚስጥራት የቤተክርስቲያን አንዱ ሚስጥረ ክህነት ከማይደገሙ ሚስጥራት ነው። ከነ ተክሊል ከነ ጥምቀት ጋር የማይደገም ሚስጥር ነው። ስለዚህ እኔ ይህንን ከሰባቱ ውስጥ እኔ ማድረግ እችላለሁ ብሎ ፓትርያርኩ እንኳን አይሉ። የትኛው አስተምሮ ነው? ስለዚህ የማይደገመው ሚስጥር ሚስጥረ ክህነት ይሻራል፣ በስካርም ይሻራል። አንድ ካህን ከባለቤቱ ጋር እያለ ባለቤቱ ብትሞትበት ብታርፍበት ሌላ ሴት የማግባት መብት አለው። ክህነቱ ግን ይሻራል። ስለዚህ ክህነቴ ትበልጣለች ካለ መመንኮስ ነው ያለበት እስከ ክህነቱ። አይ ትዳር ይሻለኛል ካለ ክህነቱ መቅደስ አይገባም፣ ስጋው ደግሞ አይፈትትም፣ ንስሐ አባት አይሆንም።
ክህነቱ መተው አለበት።
ምን ኃጢአት ሰርቶ እኮ አይደለም፣ ሁለት ሴት ማየት ስለማይችል ነው። ይሄን ያክል ስርዓት ያላት ቤተክርስቲያን ተሐድሶ ውስጥ ገብተው ወጥተው ሲመጡ ክህነታቸውን ጭምር ተፈቅዶላቸው አውደ ምሕረት ሲወጡ መስቀል ሲይዙ ታያለ። ይህ ትክክለኛ አካሄድ አይደለም። በዚህ ላይ መምህር ዘመድኩን በቀለ የተናገረው ንግግር በጣም ትክክል የሆነ ነው የገሰጸው። ጥያቄ ያለኝ ብሎ ያቀረበው እንዲሁም መጋቢ ሚስጥር ቀሲስ ብሩክ አሳመረ የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ስብከተ ወንጌል ኃላፊ ፌስቡክ ላይ ያጋራው ጽሑፍ ትክክል ነው። ማን ነው የሚቀበለው? እውቅና የሚሰጠው ማን ነው ነው? ዘማሪት ዮርዳኖስ ስትመጣ እኮ ስትደውልልን ንስሐ የገባችበትን ካህን አናግረን ወረቀት ተጽፎላት ቅዱስ ሲኖዶስ እንድትሄድ ነው ያደረግኩት። አቡነ ጴጥሮስን አናግራለች። ገባ መላከማዊ ቀሲስ ሳሙኤልን ደውዬ መምህር መድቤላት ወደ ገዳም ሁሉ ሄዳ ሱባኤ እንድትይዝ እንድትበረታ ሁሉ ነበር የነገርኳት። እሳቸው ካናገሯት በኋላ ነው ምንም ችግር የለውም ብለዋት ነው። እዚህ እነዚህ የሚመጡትን አሁን ሐዋዝም ይምጣ ማንም ይምጣ፣ አንዳንዶቹ የመጡበት አመጣጥ አደገኛ ነው፣ ፖለቲካ ነው። ከሄዱበት ይልቅ የመጡበት ያስፈራል። የሄዱበት ባለማወቅ ነው፣ የመጡበት በተንኮል ሊሆን ይችላል። ገባ? ጥንቃቄ በጣም ሊደረግበትና ትኩረት ሊሰጥበት ይገባል። እንዴ የሆኑ ግሩፖች የሆነ ይፈጥሩና የከሌ ተመለሰ፣ አዎ ተመለሰ፣ መልካም ነው መመለሱ። በአንድ ሰው ነፍስ መዳን በሰማይ መላእክት ዘንድ ታላቅ ደስታ ይሆናል። ደስ ይላል። እኛ የጠፋው ልጅ ሲመለስ አባቱ እንደተደሰተ እንደሰታለን እንጂ የቤቱ ልጅ እንደተቃወመ አንቃወምም። ነገር ግን አመጣጡ እና አመላለሱ ምን መሆን መምሰል አለበት ሲባል ቤተክርስቲያናዊ ሆኖ መመለስ መቻል አለበት። እንኳን የእኛ ልጆች የነበሩ አይደሉም። ሲጀመር ፕሮቴስታንቶች በአብዛኛው ከኦርቶዶክስ የወጡ ናቸው። በማወቅም ባለማወቅም ተገፍቶም ይሁን በምንም ብቻ በምክንያት የወጡ ናቸው። ማንም ኦርቶዶክስ ቢመጣ ደስ ይላል። ማንም ስለሄደ ደግሞ ቤተክርስቲያን ምንም አትሆንም። ጳጳስ ቢሄድ ቤተክርስቲያን ምንም አትሆንም። እና አሁን ይኸውልህ ተሐድሶ ሆነው ጠምጥመው ካባ ለብሰው ዩቲዩብ ላይ ይቀርቡልሃል። ቤተክርስቲያንን ይሰድባሉ። ቤተክርስቲያን ይሄ አለባበስ እኔን ነው የሚወክለው ብላ አላስወለቀችም። ለምን? የሚያግዛት የመንግስት አካል የለም። ግን አንድ ሲቪል የፖሊስ ልብስ ቢለብስ መንግስት ያስረዋል። ገባ? መንግስት ያስረዋል። የቤተ ክርስቲያኒቷን ግን መገለጫዎች የሆኑትን ነገሮችን እኔ አሁን የሙስሊም ልብስ ለብሼ ብሄድ ወንጀል ነው። ሌላው የኦርቶዶክስን ሲይዝ ለምን ወንጀል አይሆንም? የሚከለክል አካል የለም። ስለዚህ ቤተክርስቲያኒቷም ትኩረትን አትሰጥም።
ሌላው ቀርቶ እኮ እንዲህ አይነት ነገር አለ ብላም እኮ አታስገነዝብም። እነዚህ መክሬ ገስጬ እምቢ ብለውኝ ወጥተዋል ብላ ለህዝቡም አታሳውቅም። ገና አሁንም ደግሞ አሉ የተመለሱ ሚዲያ ላይ ያልወጡ አሉ። አሁን እኔ ታድሶ አልነበርኩም አለች አይደል? ያቺ ጽጌረዳ እዛ ውስጥ ቆይታ አሰግድ ጋር ቆይታ ደግሞ አሉ አሁን ገና ያልወጡ ገዳ በየቦታው ቤተክርስቲያን ስናሰራ ነበርን እንዲህ ነበርን ብሎ ከውጭ ነው የመጣ ነው እንዴ ብዙ አሉ። ከዛ ምን ይላሉ? አንድ ሰው አለ በቲፎዞ ከዛ መድረክ ላይ ሲያገለግል ኦ ተመለሰች እንትና ተመለሰ እከሌ ይዘምር እንላለን። ይሄ አካሄድ ትክክል አይደለም። ልናደርግ የሚገባው አካሄድ ስርዓት ሊኖረው ይገባል። በንስሐ እንዲመለሱ ጥረት ማድረግ አለብን። ጸሎት ማድረግ አለብን። በጸሎት ማሰብ አለብን። ማስተማር አለብን። ማገዝ አለብን። ከዛ ውስጥ ሲመጡ ቅዱስ ሲኖዶስ ሊቃውንት ጉባኤ ላይ አስመርምሮ አገልግሎት መስጠት ይችላሉ ብሎ ቀኖናቸውን ከፈጸሙ በኋላ ጊዜ ሰጥቷቸው ከዛ በኋላ ወደ አውደ ምሕረቱ እንዲወጡ መደረግ መቻል አለበት እንጂ ማህበርም ስልጣን የለውም፣ ሀገረ ስብከትም ስልጣን የለውም፣ አስተዳዳሪም ስልጣን የለውም፣ ዩቲዩብም ቲክቶክም ስልጣን የለውም፣ አገልጋይም ስልጣን የለንም። እነዛን ልጆች አግኝተኛል። ሲኖዶሱ አዎ ሲል ነው እውቅናውን አዎ ሰጥተናል ሲል ወደ አገልግሎት እንዲሰማሩ ባይሆን እኛ እንዲበረቱ እንዲጠነክሩ ከዛ ሲወጡ ፈተናዎች የበለጠ ስለሚበረታባቸው ነው ልናደርግ የሚገባውና እኔ አካሄዶቹ መስተካከል መቻል አለበት። በመምጣታቸው ደስ ብሎናል። እንዲመጡ አሁንም እንፈልጋለን። የያዛቸውን ሰንሰለት በጣጥሰው እንዲመለሱ እንፈልጋለን። ነገር ግን በሚመጡበት ሰዓት በትክክል እንዲመለሱ፣ ትምህርት እንዲማሩ፣ መምህር እንዲመደብላቸው፣ እንዲጸኑ፣ ስር እንዲሰዱ፣ ስር የሰደዱ እንዲሆኑ መደረግ መቻል አለበት።
መልካም። እስኪ አሁን ደግሞ ስለ ዝቋላ እናንሳ። እሱም የሰሞኑ መነጋገሪያ ርዕስ ነው። እንደውም አንተ ቻናል ላይ ተመልክቻለሁ እና እኔ አይቼዋለሁ፣ ግን ተመልካቾችም በዛ ጉዳይ ላይ ግንዛቤ እንዲኖራቸው ስለምፈልግ ምንድን ነው የሆነው? በዝቋላ ምንድን ነው የተከሰተው?
ያው እንግዲህ ዝቋላ ጥንታዊ ገዳም ነው። የስድስተኛው መቶ ክፍለ ዘመን ገዳም ነው። ታላቁ ጻድቅ አባት 562 ዓመት ዕድሜ የነበራቸው አቡነ ገብረ መንፈስ ቅዱስ ከእስክንድሪያ የመጡት አባት፣ እስክንድሪያ ነሲሳ የሚባል ስፍራ የመጡት ገብረ ሕይወት ወይንም ተብሎ የሚጠሩት እሳቸው 100 ዓመት ቁልቁል የጸለዩበት ነው። ባህር ነው፣ ሐይቅ ነው። ጸበሉ ራሱ ሐይቅ ነው፣ ትልቅ ነው። በሁለተኛ ደረጃ ደግሞ ተራራ ላይ ዝቆላ ከሚል ወይንም ተበጩቃላ ከሚል የመጣ ነው የሚል ስያሜ የያዘ ነው። ቅዱስ ያሬድ አቡነ አረጋዊና አቡነ ማነው ንጉሱ ገብረ መስቀል ቦታው ላይ የረገጡበት ቅዱስ ያሬድ የሰየመው የገደመው ቦታ ነው። ትልቅ ቦታ እንደሚሆንም የተናገረለት ስፍራ ነው እና ይሄንን ስፍራ ብዙ ፈተናዎች ያሉበት ነው። በተለይ ባለፈው አራቱ ሰማዕታት ሰማዕትነትን የተቀበሉበት ስፍራ ነው። እዛ የተገደሉበት አባቶች ዋጋ የከፈሉበት ስፍራ ነው። ይህንን ስፍራ ደማቸውን እንደ ናቡቴ አፍስሰው ርስቴን አልሰጥም ብለው ዓለምን ጥለው ሄደው ዛሬ በምግብ እጦት እየተሰቃዩ ነው የሚገኘው። ይሄ አይደለም ለኦርቶዶክስ፣ ለአጠቃላይ ለኢትዮጵያውያን ሞት ነው። እዚህ እንግዲህ ከደብረ ዘይት፣ ከአዲስ አበባ ደብረ ዘይት 44 ኪሎ ሜትር ሄደ ከዛ ያንን የ2 ሰዓት ዳገት መንገድ ከወንበረ ማርያም በኋላ የምትወጣበት ነው። ይህንን ጥንታዊና ታሪካዊ የሆነ ስፍራ ላይ ወደ 500 መናኞች 400 በላይ የአብነት ተማሪዎች አሉና እነሱን ለመመገብ ስላልቻሉ በ3 ቀን አንድ ቀን ዳቤ እየተጋሩ ይበላሉ። ይሄ በጣም ያማል። ሐዋርያት ከምግብ ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት እና አስበው እንግዲህ በቀን አንዴ እንኳን ዳቤ መብላት አለመቻል ምን ያክል ከባድ ነው። እና የጤፍ፣ የስንዴ፣ የበቆሎ፣ የገብስ፣ ቀይ ጤፍ ነው። እነዚህ አይነት ችግሮች አለባቸውና እያንዳንዱ ሰው ቢያንስ እንደው 1000 ኩንታል ዘመቻ እንሄድ ነው እና አንዳንድ ብንችል ያንን ችግር ብንፈታ የሚል እንቅስቃሴዎች ተጀምረዋል። ጥሩ ነው። ሰዎች እንቅስቃሴያቸውን እያደረጉ ነው ያሉት። ገንዘብም እየላኩ እህልም እናደርጋለን የሚል ጥሩ ምላሽ እየተሰጠ ነውና ከቅዱስ ሲኖዶስ ጀምሮ እዚህ ላይ ትኩረት ሊሰጡበት ይገባል። በርካታ ዩቲዩበሮችም ቲክቶከሮችም አሁንም ማስታወቂያውን እንሰራለን። Account አለ፣ የንግድ ባንክ account ም አቢሲኒያ account ም ስላለ በዛም ገንዘብ ማስገባት ይችላሉ። እንደዚሁም ደግሞ እህሉንም ሸምተው ደብረ ዘይት ወኪሎቻቸው እዛ የገዳሙ ስላሉ ለነሱ መስጠት ይችላሉና 900 ሰው በአንድ ቀን እንኳን እስቲ አስበው እና በጣም ከባድ የሆነ ነው። ያውም ሩቅ አይደለም፣ እዚሁ አፍንጫችን ስር ሆኖ ገዳም ተራበ ተቸገርን ብለው ሲመጡ እኔ በጣም ነው የደነገጥኩት። የመጡት ለምስጋና ነበረ። ባለፈው ቅስቀሳ አድርገን ሰዎች እንዲመጡ ስላደረግን ለማመስገን የሰሩትን የእደ ጥበብ ሙያቸውን ለመስጠት ነበር ለእኔም ለባለቤት የሚመጡትና ያለውን ችግር ሲናገሩ ግን ያማል። በጣም በኢትዮጵያ እጅግ የሚያሳዝን ነው። አዎ ገዳማቶች፣ ብዙ ገዳማቶች ተዘግተዋል፣ ተቸግረዋል። ግን ይህ አፍንጫችን ስር ሆኖ ነው እና ልዩ ትኩረት ብንሰጥበት ዝቋላ የቱሪስት መስህብ ሊሆን የሚገባው ስፍራ፣ የታሪክ አሻራ ያለን ጥንታዊ የሆነ ገዳም ነው። ያው እንዳለመታደል እኛ ለታሪክ ግድ ስለሌለን ነው። ግን እነዚህ በርካታ መናንያን ዓለምን ጥለው ሄደው ስለ ዓለም ድህነት የሚጸልዩት በረሃብ በምግብ እጦት ሲቸገሩ ማየት እጅግ ሰብአዊነትም አይደለም እና ሁሉም ኢትዮጵያዊ ሊረባረብና ሊያግዛቸው ሊረዳቸው ይገባል። ያንተን ሚዲያ በዚህ አጋጣሚ ከልብ አመሰግናለሁ። እባካችሁ ይህንን የምታደምጡ ለዝቋላ እንድረስላቸው፣ ለተቸገሩት አባቶቻችን እንድረስላቸው። እነሱ በነፍስ ተወራርደው ደማቸውን አፍሰው ስጋቸውን ቆርሰው እዛ ቦታ ላይ ዋጋ እየከፈሉ ነውና ያሉት በምንችለው አቅም ሁሉ ልናግዛቸው ይገባል ነው የምለውና ዝቋላ እጅግ እጅግ ቅስም የሚሰብር አንገት የሚያስደፋ ነው። እኛ የተዋህዶ ልጆች ደግሞ እኛ ኢትዮጵያውያን ይሄንን ችግር እንፈታለን ብዬ አስባለሁ። ዘላቂ መፍትሄ ደግሞ ወደፊት አንድ ትልቅ ፕሮጀክት የታሰበ አለ። እሱን አድርገን ከምጽዋት የሚወጡበትና ራሳቸውን ችለው ለሌላ የሚተርፉበትን ነገር እናመቻቻለን ብዬ አስባለሁ።
መልካም፣ እንግዲህ እንደ መጨረሻ የማነሳው ምንድነው፣ አንድ ትንሽ ልብ ሰባሪ የሆነ ዜና በቅርቡ ሰምተናል። ይሄኛው ምንድነው፣ በምስራቅ አርሲ ሀገረ ስብከት በሸርካ ወረዳ በቅርቡ በ20 ይመስለኛል ካልተሳሳትኩ በ23 17 11 ኦርቶዶክሳውያን ተገድለዋል። እንግዲህ መረጃ ይኑር አይኑር አላውቅም። እና እንግዲህ ለጊዜውም ቢሆን ጋብ አለ ብንልም ጋብ እንዳላለ እየተመለከትን ነው። እንግዲህ በአንድ ጊዜ 11 ኦርቶዶክሳውያንን ማጣት ምን ማለት እንደሆነ የሚያውቅ ያውቀዋል። እና የኦርቶዶክሳውያንን መሞት ወይም መገደል የሚቆመው መቼ ነው? ዘላቂ መፍትሄስ እንዴት ነው ማግኘት የሚቻለው?
ያ እንግዲህ ግድያው ይቀጥላል። አገዛዙ እስካለ ድረስ፣ ስርዓቱ እስካለ ድረስ ይቀጥላል። ለምን? ሽፋን የሚሰጥ አካል የሚከላከልልህ አካል የለም። ስለዚህ በሃይማኖት በዘር መሞት ይቀጥላል እና ይሄ አካሄድ ደግሞ አግባብነት ያለው አይደለም። እነዛ አሁን የሚገሉት ሰዎች ያው በቁም የሞቱ ናቸው። ሕያዋኖቹ እኮ ሟቾቹ ናቸው። ምን ስላደረጉ ይገደላሉ? በሃይማኖታቸው ምክንያት ወይ በዘራቸው ምክንያት ለምን ይሞታሉ? ስለዚህ እጅግ ዘግናኝ የሆነ ነው። በየጊዜው በተለያየ ቦታ የምትሰማው ነው። የጭካኔ አገዳደሎችን ከአንድ ቤት ውስጥ ብዙ ሰዎችን ሲገሉ ታያለ። ለእንደነዚህ ሰዎች ደግሞ የሚጮህላቸው ታጣለና ያው መርጦ የሚያለቅሱ በሉ ሲባሉ የሚሉ ቲክቶከሮችና ዩቲዩበሮችን ታያለ። እንደዚህ አይነት በጣም በየቦታው ላይ ለተጎዱ ሰዎች ግን እንዳልሰማ ሆኖ የሚያልፉ ሁኔታዎችን ታያለና እግዚአብሔር በቃችሁ ሲለን ይቆማል። ምክንያቱም ቤተክርስቲያን መስቀል ላይ ነው ያለችው። ዕለተ አርብ ናት። ከመስቀል ወርዳ ትንሳኤዋን እስክናይ ድረስ ይቀጥላል። ጩኸቱ ይቀጥላል፣ ለቅሶ ይቀጥላል፣ ሞቱ ይቀጥላል፣ ግፉ ይቀጥላል፣ መፈነቃቀሉ ይቀጥላል፣ ደም መፍሰሱ ይቀጥላል፣ ማንባቱ ይቀጥላል። እኛም በኃጢአታችን አልተመለስንም። ወደ እግዚአብሔር ስላልተመለስን እግዚአብሔር ቅጣቱን አረዘምብን። ገብቷል። እስራኤላውያን የ40 ቀን መንገድ 40 ዓመት የሆነባቸው ስላጉረመረሙ ነው። ወደ እግዚአብሔር ቢመለሱ ኖሮ እግዚአብሔር በ40 ቀን ከነአን ያስገባቸው ነበር። ግን ተአምራትን የሰራላቸውን አምላክ 10ኛ በኩረ ሞት 11ኛ ስጥመተ ኤርትራ ያደረገላቸውን አምላክ በብርሃን አምድ እየመራቸው ዳመና እየጋረዳቸው መና እያወረደላቸው ያበላቸውን አምላክ ሲያጉረመርሙበት የግብፅን ሽንኩርት ሲመኙ ታያለ። ስለዚህ እኛም ወደ እግዚአብሔር መመለስ ስላላቆምን ኃጢአቱና በደሉ እየበዛ እየከፋ ስለሄደ ቅጣቱ ጊዜ ረዘመ እና ትልቁ መመለሻውና ማጠሪያው የኢትዮጵያውያን ወደ እግዚአብሔር መቅረብና ንስሐ መግባት ካለንበት በደል መውጣት ነው። ጉንዳን ላይ ሆነ እንዴ ጉንዳንን ታራግፋለህ? ጉንዳኑ እኮ ያው ነው እዛ ላይ። ስለዚህ ኃጢአት ላይ ሆነን ጽድቅን መጠበቅ የለብንም። ገባ?
መርገምት ላይ ሆነ በረከትን መጠበቅ የለብንም። እኛን ያንን ነው እየጠበቅን ያለ ነው። እና ሁላችንም የተጣላን ታርቀን፣ የወሰድን መልሰን፣ የበደልን ክሰን፣ የራቀን ቀርበን ንስሐ ገብተን ወደ እግዚአብሔር ስንመለስ፣ እግዚአብሔር ጋር ስንታረቅ፣ ከእግዚአብሔር በፊት ደግሞ ከራሳችን ጋር ስንታረቅ ነው። የጠፋውን ልጅ ታሪክ ስትመለከት ወደ ልቡ ተመለሰ ይላል። ሰው ወደ ልቡ ሲመለስ ነው ወደ እግዚአብሔር የሚመለሰው። ከራሱ ጋር ሲጣላ ነው ከእግዚአብሔር ጋር የሚጣላው። ትዳርን አይተህ ከሆነ መጀመሪያ በልብ ትጋባለህ፣ ከዛ ወረቀት ላይ ትፈርማለህ። ስትፋታም በልብ ተፋተህ ነው ወረቀቱን የምትቀደው። ስለዚህ መነሻ ልብ ነው። እኛም ወደ ልባችን እንመለስ። ወደ ልባችን ስንመለስ ከወደ እግዚአብሔር ጋር እንታረቃለን። ልክ የጠፋው ልጅ ምንድን ነው ያለው? በአባቴ ቤት ብዙ ባለሟሎች አሉ፣ ከባሪያዎቹ እንደ አንዱ ቁጠር እንጂ ልጅ ልባል አይገባኝም ልበለው ነው ያለው። ሲለው እኮ ልጄ ነህ ነው ያለው። የጠፋው ልጄ ተገኝቷል፣ ሞቶ ነበር ተነስቷል፣ የተሻለ ልብስ አልብሱት፣ የሰባውንም ፍሪዳ እረዱለት፣ ለጣቱም ቀለበት አድርጉለት ነው ያለው። በቃ በመምጣቱ ደስ ነው ያለው። እኛም ወደ እግዚአብሔር አጥፍተናል፣ በድለናል፣ አሳዝነናል። ኢትዮጵያ የሃይማኖት ሀገር ናት። ኢትዮጵያ የታሪክ ሀገር ናት። ኢትዮጵያ የባህል ሀገር ናት። ኢትዮጵያ ስብሐተ እግዚአብሔር የሚደርስባት ሀገር ናት። እንዳንተ ሕግ አልሄድንም፣ እጃችንን ወደ አንተ አልዘረጋንም፣ ይቅር በለን ብለን ከደርቡ ወርደን ንስሐ ስንገባ እግዚአብሔር ደግሞ ዛሬም ልጆቼ ናችሁ ብሎ ይቀበለናል። ወደ ልብ መመለስ ያስፈልጋል። ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መቶናልና እርሱ ይፈውሰናል ይላል ትንቢተ ሆሴዕ ምዕራፍ 6 ቁጥር 1 ላይ። ስትመለስ እግዚአብሔር ይጠግንሃል። በተሻለ መልኩ የሚጠግን አምላክ ነውና ከኛ የሚጠበቀው እሺ ማለት ነው። ነቢዩ እግዚአብሔር ኢሳያስ ሲናገር እሺ ብላችሁ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብላችሁ ብታምፁ ግን ሰይፍ ይበላችኋል። ይህንንም የእግዚአብሔር አፍ ተናግሯል ይላል ኢሳያስ 1 ቁጥር 19 ላይ ስታይና አሁን እሺ አላልንም። ስለዚህ ሰይፍ እየበላን ነው። ጦርነት ሰይፍ ነው። መፈነቃቀል ሰይፍ ነው። ጤና ማጣት ሰይፍ ነው። ገባ? ኑሮ ውድነት ሰይፍ ነው። አለመግባባት፣ ቋንቋችን ባቢሎን መሆን ሰይፍ ነው። ብስጭት ሰይፍ ነው። ይህን ሁሉ ኢትዮጵያ ውስጥ ያለውን ነገር የምታየው በሰይፍ እየተገደልን ነው። ይህንንም አልገባ ካለን ደግሞ የተፈጥሮ ሰይፍ ይመጣብናል። መሬት መንቀጥቀጥ፣ መሬት መንሸራተት፣ ውሃ መገንፈል፣ እሳተ ገሞራ። ስለዚህ እነዚህ ሰይፎች ኢትዮጵያ ላይ መጥተዋልና ሊገባን ይገባል። ከዚህ የባሰ እንዳያመጣብን ልንጠነቀቅ ይገባልና ሞት የሚቆመው የመጀመሪያው እኛ ወደ እግዚአብሔር ስንመለስ ነው እና ወደ እግዚአብሔር ልንመለስ ፊታችንን ልናዞር በፍቅርና በአንድነት ባህላችንን፣ ታሪካችንን፣ እሴታችንን፣ ወጋችንን ጠብቀን ልንኖር ይገባል። ያን ጊዜ ነው እግዚአብሔር በበረከት ወደኛ ፊቱን በምህረት የሚመልሰው ማለት ነው እንጂ አሁን እንደምንጾመው ጾም እንደምንጸልየው ጸሎት ለምንድነው ቁጣው የበረታብን ብለን ስንል ከልባችን የሆነ ነገር አይደለም። ገባ? ኃጢአት ውስጥ ሆነን ነው እንጂ ንስሐ ገብተን አይደለም። ብዙ ጊዜ ያስቀድሰናል፣ ስንት ጊዜ ግን ቆርበናል ብለህ ብትጠይቅ ብዙ ችግር አለ። ክርስትና ስሙን የማያውቅ አለ፣ እግዚአብሔርን የዘነጋ ሰው አለ። እና ወደ እግዚአብሔር መመለሱ ነው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። እና እግዚአብሔርን ብንፈራ እግዚአብሔር በይቅርታ ይታረቀናል እላለሁ።
መልካም ደሬ፣ እንግዲህ መልካም ቆይታ እናደርግን ተስፋ አድርጋለሁ። ለነበረን ቆይታ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ክቡራን ተመልካቾች የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569። የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።